የምታስጠብቀው መጀመሪያ ስትኖር ነው። እንኑር ነው መጀመሪያ ጥያቄያችን። ይሄ የህይወት ጥያቄ ነው። አማራ ያነሳው ጥያቄ የህይወት ጥያቄ ነው። የህልውና ጥያቄ ነው። Existential ነው። ሁሉም consequential ነው። ከዛ በኋላ ነው የሚመጣው። አሁን ልደቱን አይ አንተ civic nationalist ነህ ብሎ ጠላት የሚምረው የለም። ወይ እስክንድርን አንተ Ethiopianist ብለህ የሚምረው የለም። አንተ አይ ብሔርተኛ ስለሆንክ አንተ በእኛ ኳስ እየተጫወትክ ነው ብሎ የሚምረው የለም። በአማራነቱ ነው የሚገድለው፣ በፖለቲካ ሀሳቢው አይደለም። ስለዚህ በአማራነት ተደራጅተን ራሳችንን እንከላከላለን ማለት ነው። የፖለቲካ ሀሳቤ ቅንጦት ነው። ከዛ በኋላ የሚቀጥል ነገር ነው። ይሄን ለማለት ነው። ቀጣይ በተለይ ይቀጥላሉ። አመሰግናለሁ።
Thank you ሴቭ። I think ሁለቴ ተናግረሃል አይደል? የቪዲዮ ማታበሩ ሰዎች ከተናገራችሁ በኋላ እንሰነባበትና ቪዲዮ ከሚያበሩ ሰዎች ጋር ለአንድ ሰዓት ቆይታ አደርጋለሁ። የምታበሩ ካላችሁ ግን እንቆያለን። አያችሁ፣ የእድል ጉዳይ ነው፣ መድረክ ያለማግኘት ጉዳይ ነው እንጂ እንደዚህ እሳት የሚተፉ ሰዎች አሉ እኮ።
የኔ ተራ ነው።
አሁን ደግሞ ቁጭ ብለው እዚህ የመግባት እድል ያላገኙ ስንት ሰዎች አሉ። በጣም ነው የተመቸኝ እኔ ስለ እንደዚህ ስለ ቁጭ ብለ ማለታችን ካልቀረ ቢያንስ ከ stage የሚነገሩ ንግግሮች እውቀት ሊሆኑን ይገባል የሚል እምነት አለኝ እና መጨረሻ ላይ የትርፋችን እሱ ነው፣ እውቀት ማካበት ስለሆነ thank you ሴቭ። የመታገያ
የኔ ተራ ነው ቴዲ።
Okay፣ ከሴቭ ቀጥሎ
እኔ ነኝ።
እኔ ነኝ፣ ፎረም ነኝ ቴዲ።
ፎረም ነው አላወራም። ቡኖ ወደ አንተ እመጣለሁ። ቆይ፣ tap tap እያደረጋችሁ ላላችሁ ከልብ አመሰግናለሁ። ያላደረጋችሁ ካላችሁ ደግሞ አርጉ። እንደምታውቁት የወጣሁበት ማህበረሰብ በጣም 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 በቁጥር ትንሽ ስለሆነ ጭቆናና በደል ይደርስብኛል እና የማንኪያ ነገድ ስለሆንኩኝ በጣም ነው በደል የሚደርስብኝ። እንደ ሌሎች ሰዎች ከትልቅ ማህበረሰብ ወጥቼ ቢሆን፣ ከትልቅ በቁጥር ብዙ ከሆናችሁ ወጥቼ ቢሆን ኖሮ ዛሬ 1 ሚሊዮን ነበር tap tap ኡ ራሱ አጨብጫቢዎች ሁላ። ገና ለገና የወጣበት ማህበረሰብ ማንኪያ ነው ብለህ ነው አይደል tap tap ማታደርገው? ምንም አመጣም ብላችሁ እኮ። እሺ፣ እንበዛለን፣ እንወልዳለን፣ እንበዛለን፣ ሚሊዮን እንጠጋለን እኛም። Thank you ከፎረም። እሺ፣ 8 ደቂቃ አለ ወንድሜ።
እሺ፣ አመሰግናለሁ ቴዲ። እንግዲህ ብዙ ነገር ተነስቷል። At least ግን በሚመለከተኝ ጉዳይ ላይ አስተያየት ለመስጠት ሞክራለሁ በተቻለ መጠን። አንደኛው ቴዲ፣ የብልጽግና ደጋፊዎች እነ ጀነራል ያነሷቸው ጉዳዮች አሉ። TPLF በትግራይ ህዝብ ተጠልቷል፣ 83ም የንጹህ ታጋዮችን የነቀሹን ጭምር አላማ ስቷል ብሏል። ሀቅ ነው። By the way እዚህ ላይ ተመሳሳይ አቋም ነው ያለን። TPLF የንጹህ ታጋዮችን ደምና አጥንት ጭምር አጭበርብሮ አዲስ አበባ ተደብቆ 27 ዓመት ሙሉ በትግራይ ህዝብ ስም ሲምል ሲገዘት የነበረ አደገኛ ድርጅት ነው በሚለው ላይ መስማማት አለን። ምናልባት እኔ ድጋፍ የሚመነጭ ቴዲ አብረው ህዝባቸውን ከ TPLF ጋር ሆነው ሲረግጡ የነበሩ ሰዎች ደብረ ጽዮንን አብይ ለማሳደድ የሞራል፣ የህግ፣ የፖለቲካ legitimacy የለውም ከሚል ነው። ስለዚህ አብይን እነ ጀነራል ተሸክመው ኦሮሞ ስለሆነ ወይ በቀጥታ ስለሚጠቅማቸው ለመሸከም ከተዘጋጁ እንደ አንድ ወጣት ትግራዋይ ከነ ደብረ ጽዮን በባሱ ሰዎች በትግራይ ህዝብ በደል ላይ እነ ደብረ ጽዮን እንዳልኩ የህዝቡን ዓላማ ጠልፈው ለግል ጥቅማቸው አውለዋል ብዬ የተቀየምኳቸውን ሰዎች እንደውም መጥቶ የትግራይ እናትን ሻዕቢያን ጭምር አስተባብሮ በደፈረ ሰው እንዲሳደዱ አልፈቅድም ነው። ሞራላዊ፣ ታሪካዊ ምክንያትና ፖለቲካዊ ንቃተ ህሊና ይህን አይፈቅድም። Okay፣ ከዚህ ነው የምነሳ። የእኔ ድጋፍ የሚነሳ እነ ደብረ ጽዮን በ merit ሳይሆን የምደግፋቸው እነ ደብረ ጽዮንን የሚያሳድዷቸው ሰዎች ከነ ደብረ ጽዮን የባሱ ስለሆኑ ነው። ስለዚህ እኔ ከዚህ አንጻር መሆኑን ሊታመን ይገባል። እነ ደብረ ጽዮን ግን የሰለጠነ ጊዜ የሰጠው የትግራይ ህዝብ ቢኖር ኑሮ አብዛኞቹ እንዳልኩ ምናልባትም በስቅላት ጭምር የሚያስቀጣ ወንጀል ያለባቸው ሰዎች ናቸው። የኢትዮጵያን ህዝብ በድለዋል። በ27 ዓመቱ collectively ከነአብይ እኩል ማለት ነው responsibility ወስደው የኢትዮጵያን ህዝብ አምባገነኑ ነው። የኢትዮጵያ ህዝብም እኮ የዲሞክራሲ ህልሙ ተቀጭቷል። ምናልባትም እንዳልኩ ኢህአዴግ mismanage ባያደርገው ኑሮ ምናልባት እነ አብይም የሚመጡበት እድል አይኖርም ነበር። ስለዚህ legitimately በኢትዮጵያ ህዝብም በትግራይ ህዝብ የሚያስጠይቃቸው ነገር አለ። After all ልዩነቱ ግን አሁን ሁሉም የራሱን ሌባ፣ ሁሉም የራሱን ገዳይ፣ ሁሉም የራሱን ሽፍታ ተሸክሞ no no የእናንተን ሽፍታ ከኛ ሽፍቶች ጋር አብራችሁ አጥፉልን ስለሚልህ ነው አደገኛ የሚያደርገው። ከዚህ አንጻር ደግሞ እኔ አብይ ይሁን በአብይ ስር ያሉ ሰዎች ጌታቸው ረዳም ጭምር ከዚህ በኋላ መጥቶ ትግራይ ውስጥ እነ ደብረ ጽዮንን prosecute ለማድረግ የሞራልም የህግም legitimacy የለውም ከሚል ነው የምቃወመው። Okay፣ ቅድም ከዚህ ቀጥሎ የምታነሳቸው፣ ቅድም አንተ ያነሳቸው ነገሮች አሉ ቴዲ። TPLF የኤርትራ ይሁን የትግራይ ተወላጆችን እያገተ ገንዘብ ይሰበስባል የሚለው፣ by the way ቴዲ፣ እንደሆነ የ respect ከማድረግ እንዳልኩ ታናሽ ነኝ። Probably የምልህ ነገር offend እንዳያደርግህ፣ ግን ጌታቸውና በዙሪያ ያሉ ሰዎች የሚሉትን በተወሰነ መልኩ seriously መውሰድ ያለብህ አይመስለኝም ቴዲ። ለምን መሰለህ እንዲህ የምልህ? ለምሳሌ በስም ጠርቶ እንዲህ ያደርጋል ያለው ሰውዬ ወዲያው በነጋታው መግለጫ ሰጠ ለቢቢሲ። ጌታቸው እንዲህ ሲል በጣም ያስቀኛል። በኢትዮጵያ በኩል እንደወጣ ጭምር ቪዛዬን facilitate ያደረገልኝ ጌታቸው ነው አለ። አሁንም የምመለስ በነ ጌታቸው በኩል አድርጌ ነው። የኢትዮጵያ መንግስትና እነ ጌታቸው በዚህ ደረጃ በሚሉት መልኩ ይሄ human trafficking አውጋል extremely በጣም ትልቅ ወንጀል ነው። ጌታቸው 60 ገጽ ማስረጃ አለኝ አለ። ሰውየው ባለው መልኩ ተመልሼ እገባለሁ፣ ጌታቸው እንዲከሰኝ ንገሩት አለ። ተመልሶ መጥቶ በቦሌ አድርጎ ተመልሶ ትግራይ ገብቷል ሰውየው። እንግዲህ ቴዲ ያሳይህ አንተ በ human trafficking publicly በኢትዮጵያ ሕዝብ ስም ለፖሊስ እንግዲህ ጌታቸው ራሱ ነው ቪዛውን ያመቻችለት። ይህንን ጌታቸው አላስተባበለም፣ ተናግሮ ይሸሻል። ጌታቸው ምን መሰል የሚያደርግ የሆነ half truth ያደርጋል። ለምሳሌ TPLF ን በሚመለከት ቅድም አንተ ያነሳሁ ነገር አለ። እነ ጌታቸው TPLF እንዲቀየር ይፈልጋሉ። ይኸውልህ ጌታቸው በትግርኛ እስከ ቅርብ ጊዜ ምን መሰል የሚል ነበር፣ TPLF በጣም extremely ጥሩ ድርጅት ነው፣ መልካም ድርጅት ነው። የአመራር ጉድለት ስላለበት አስረክቡንና ወደሚቀጥለው ደረጃ እንዲሻገር ይህን ወጣትና ዘመኑ እንዲመጥን እናድርገው ብሎ የሙጥኝ ብሎ ከነ ደብረ ጽዮን TPLF መንጠቅ ስላልቻለ ነው እንጂ TPLF inherently ችግር ያለበት ድርጅት በመሆኑ አይደለም ጌታቸው ከ TPLF ወጣ። ከዚህ አንጻር መታየት ነው ያለበት እና grievance ኡ TPLF ን አላስረከቡኝም ከሚል ነው እንጂ TPLF inherently ወንጀለኛ ነው፣ የትግራይን ህዝብንም የኢትዮጵያ ህዝብ በድሏል፣ እኔ በድያለሁ ሲል አትሰማውም። እና ከዚህ አንጻር መታየት አለበት ብዬ አስባለሁ። ከዛ ውጭ እንዳልኩ አሊያንስን በሚመለከት ተደጋግሞ የሚነሳ ነገር አለ። አሊያንስን በሚመለከት ያለው ነገር በእኔ በኩል ከሻቢያ ጋር ቴዲ እንደምትለው እነ ደብረ ጽዮን blatantly ወይ እኔ miss አድርጌያለሁ፣ ግን በጣም ስለምከታተል እነ ደብረ ጽዮን በግል ከሻቢያ ጋር ግንኙነት አለን አይደለም የሚሉ ቴዲ፣ ግንኙነት ቢኖረን ነውር የሚያስብለው ነገር የለም ነው። ሁለተኛ ከሻቢያ ጋር ያለው ነገር ምን መሰለህ፣ ሻቢያን አብረን እንሰራለን የሚል ንግግር የላቸውም፣ ሊኖራቸውም አይችልም። እኔም personally ሻቢያ extremely እንኳን ለትግራይ ህዝብ ለኤርትራ ህዝብም ጠንቅ የሆነ ድርጅት ነው ብዬ ስለማምን በዚህ ደረጃ positively partner የምታደርገው ድርጅት ነው ብዬ አላምን። ለአብይ ያልታመነ ለህወሓት ሊታመን አይችልም። After all ዋናው ግን ከሻቢያ ጋር ያለውን ንግግር የምደግፍበት ምክንያት ምን መሰለህ? ሻቢያ extremely brutal የሆነ ተቋም የሚመራና ሰራዊት የሚመራ ድርጅት ነው። At least ከብልጽግና ጋር ካለብን ስጋት አንጻር ሻቢያ አብሮን እንዲሰራ ሳይሆን ፍላጎታችን ከአብይ ጋር አብሮ እንዳይሰራ ነው ጥያቄያችን። At least minimum የምንጠብቀው ነገር መሳሪያ አንስቶ መድፍ ወደ ትግራይ ካላቆመ ቢያንስ በአንድ በኩል ከአብይ ብቻ የሚቃጣብንን ጥቃት ለመከላከል ስለሚያግዘን ሻቢያ ወዳጅ እንዲሆን ሳይሆን ጠላት እንዳይሆን ነው እየሰራን ያለን። በሁለቱ መካከል የሰማይና የምድር ልዩነት ነው ያለ። እነ ጌታቸው ለምሳሌ ከአብይ ጋር አብይ ጠላት እንዳይሆናቸው ሳይሆን እየሰሩ ያሉ actively ከአብይ ጋር በ partnership የጋራ ዓላማና ግብ አለን ብለው ነው የሚሰሩ። እኛ ከሻቢያ ጋር እየጠየቅን ያለው ሻቢያ ከአብይ ጋር partner ሆኖ እንደባለፈው እንዳይጨፈጭፈን ቢያንስ አሁን ጠላት ባለመሆን እንዲተባበረን ነው እየጠየቅን ያለን። At least እንደው ነገ ሻቢያ ይታመናል ብዬ አላምንም በግል። ከተሳካ ግን ለትግራይ ህዝብ ትልቅ እድል ነው ብዬ አስባለሁ። ከሁለት ቦታ አረር አይረግፍብህም። ሻቢያ ደግሞ በጣም brutal ተቋም ነው። የሻቢያን ጭካኔ ማስወገድ መቻል በራሱ ግብ ነው ብዬ ነው የማምን። ከዚህ አንጻር ነው መታየት ያለበት። ከዛ ውጭ ቴዲ ሁሌ የሚያስቀኝ ነገር አለ ልንገርህ። ጌታቸውን seriously አትውሰደው ያልኩ ምን ይላል መሰለ ቁጭ ብሎ፣ እንዴት ደብረ ጽዮን ከፋኖ ጋር እንስራ ይላሉ? እንዴት ራያ የኛ ነው ከሚሉ ሰዎች ጋር ቁጭ ብለን እንስራ ይልሃል? ከበለጠ ሞላ ጋር ቁጭ ብሎ ማለት ነው። በለጠ ሞላ እኮ የቆቦ ሰው ቆቦ ተወዳድሮ ራያ የኛ ነው ብሎ ፓርቲ መስርቶ ታግሎ ከብልጽግና ጋር ጌታቸውና ደብረ ጽዮንና ዘመነ ካሴ ካላቸው ከሚያጣላ ነገር ይልቅ፣ ለምን እነዚህ ሰዎች ለ survival ነው የሚሰሩ ምልህ ለህልውና እንዳንጠፋ፣ እነ ጌታቸው እንደሚሉትም ከሆነ ደግሞ እንዳንከሰስ እንዳይገለን መንግስት ብለው ራሳቸውን ለማትረፍ የሚሰሩ ሰዎች at least legitimate cause አላቸው። እነዚህ ግን ለሆዳቸው የሚሰሩ ሰዎች እንግዲህ አስብ፣ ጌታቸውና በለጠ ሞላ ቁጭ ብለው ራያ የኛ ነው የኛ ነው የሚሉ ሰዎች አብረው እየሰሩ፣ የኦነግ ሰዎች
አንድ ደቂቃ አለ።
እሺ፣ የኦነግ ሰዎችና ኢዜማ አብረው እየሰሩ፣ ቴዲ እንግዲህ ያሳይህ፣ ብርሃኑ ነጋና የኦነግ ሰዎች አብረው ከሰሩ፣ ጌታቸውና በለጠ ሞላ አብረው ከሰሩ፣ ምንድን ነው አንተ ምግበይና ዘመነ አብረው ለመስራት ምን ያቅታቸዋል? የሞራልና የህግ የበላይነት at least common direction ሊኖረው የሚገባ እኮ መንግስት ነው።
መንግስት በዚህ ደረጃ ውጥንቅጡ ይወጣል። ስምረትን፣ እነ አረጋዊ በርሄን፣ ኦነግን፣ ብአዴንን፣ አብንን፣ ኢዜማን ይህን ሁሉ ግሳንግስ ፈጽሞ ተቃራኒ አመለካከትና ፍላጎት ያላቸውን ሰዎች ሰብስቦ ለጊዜውም ቢሆን ሆዳቸውን መልቶ ማሰንበት ከቻለ በተቃራኒ ያሉት ለምንድን ነው ለመሰንበት የማይታገሉ? ቴዲ፣ obviously ምን መሰለህ መንግስት እያለ ያለ፣ እኔን ተውኝ፣ ምንጊዜም ራቆቴን ያለው ሰው ነኝ። ቢያንስ ግን እናንተ እንደው ትንሽ shame አይዛችሁም ወይ ህዝብ መሀል ያላችሁት? እኔማ ህዝብ ቀና ቢል ጆሮ ግንዱን የምጠብስበት ጉልበትና አቅም አለኝ። በህዝብ ድጋፍ የምትተዳደሩ ሰዎች፣ ቴዲ 30 ሰከንድ ብቻ ስጠኝ፣ sorry። የመጨረሻ የመዝጊያ ምን መሰለህ፣ መንግስት ከተቃዋሚዎቹ ነው የሞራል legitimacy ን የሞራል የበላይነቱን እየጠየቀ ያለ። ከዚህ አንጻር ነው ቴዲ፣ በጣም አመሰግናለሁ እድሉ ስለተሰጠኝ። ግን የመጨረሻ final እንትኔ ቴዲ፣ ቅድም ደቡብ ትግራይ ላይ ተደጋግሞ የሚነሳው ነገር አለና እነ ቡኖ እንዲመልሱ እንድጠይቅልኝ ነው። TPLF ከነታጣቂው እንደሚባለው brutal ሁኖ እንኳ ይኸው ተቃዋሚዎች አነሰም በዛም ከነችግሩ TPLF ን ተቃውሞ TPLF የሾመውን ሰው አውርደው ወረደብን የሚሉትን የሚፈልጉትን ሰው አንስተው ሹመው ወደ ቤታቸው ተመልሰዋል። የትግራይ የደቡብ ትግራይ እናቶች፣ እስኪ ብልጽግናን ሂደህ አዳነችን አውርድልኝ ብለህ ተሰልፈህ ቤተ መንግስቱን ከበህ አዳነችን አንስተህ በበለጠ ሞላ ይሁን በጌታቸው ተክቶ ቤቱ የሚመለስ ሰው ካለ እኔ እንደው እደነቃለሁ። እና ከዚህ አንጻር መታየት አመሰግናለሁ በጣም ቴዲ።
ልብ ነው የማመሰግነው። ትግረኛ ትችላለህ? ፎረም።
እችላለሁ ቴዲ፣ እችላለሁ፣ ግን functional አይደለም። የመሀል ሀገር ሰው ነኝ እኔ።
እሺ፣ አማርኛ በጣም ጥርት ያለ ስለሆነ ነው።
አዲስ አበባ ነው የተማርኩ ቴዲ፣ አዲስ አበባ ነው የተማርኩ፣ አዲስ አበባ ነው የኖርኩ።
እሺ፣ ችግር የለውም።
የሰራውም አዲስ አበባ ነው። አሁን ነው እዛ ሄድኩ። ከጦርነቱ በኋላ ነው ወደዛ ሄድኩ።
ከዚህኛው ጦርነት በኋላ?
2013 በኋላ።
እሺ፣ ችግር የለውም።
እነ ቡኖ ሲያሳድዱን የገባን ሀገራችን።
ገብቶኛል።
እኔ ደግሞ እኮ ሀገርህ ነበርኩ ፎረም። እኔ እዛ ነበርኩ። አንተ እዚህ እያለ እኔ እዛ ነበርኩ።
የሚናገረው አማርኛ ግን በጣም ኩልል ያለ የጎጃም አማርኛ ነው የሚናገረው እና it's okay። እንግዲህ ልብና ኩላሊት የሚመረምረው እግዚአብሔር ነው። እኔ ወይ MRI ወይ ኤክስሬ።
ቴዲ፣ ምናልባት የትግራይ ሰው አይደለም ምናምን ብለህ ከሆነ ምናልባት ከአንተ ጋር ያሉ ትልልቅ ሰዎች ሁሉ personally ያውቁኛል። እነ ኤድመንድ፣ እነ ማርያማዊት ምናምን ትልልቁ ሰዎች ጋር physically ያውቁኛል። አይ እንደው እርግጠኛ እንድትሆን ነው ከአንተ ቤት ስታንዳርድ አንጻር በቪዲዮ ማልወጣ አዲስ አበባ ለስራ ስለምመላለስ ካልሆነ በስተቀር በሌላ ምክንያት አይደለም። የሚያውቁኝ ሰዎች ያውቁኛል። እነ ኤድመንድ ጋር ምናምንም physically በአካል ያውቁኛል። ትልልቆቹ ሰዎች በአንተ level ያሉት ያውቁኛል። ቴዲ፣ ለሌላ ቀን አምነህ እንድትቀበለኝ ብዬ ነው።
ምንም ችግር የለውም። As long as እኔ ትግሉን ከምታራምዱት ከእናንተ ይሄ የእኛ ወገን አይደለም የሚል ቅሬታ ይምጣ፣ አትሳደብ፣ የቤቱን ሕግ አትጣስ እንጂ ወገናችን ሀሳብ መስጠት ትችላለህ። Point ኡ ምንድነው? ቅድም ያነሳው አንድ ቁልፍ ነገር አለ። አሁን ሰዎች ጥያቄ ሊያነሱ ይችላሉ። ጥያቄ ሲያነሱ ደግሞ ፖለቲከኞች ማስረዳት ግዴታ አለባችሁ። ይሄ አለባብሰው ቢያርፉ በአረም ይመለሱ እንዳይሆን አሁን የማስረዳት ነገር ነው። ሰው ሲጠይቃችሁ እናንተ ለምሳሌ alliance ፈጥረናል። Alliance መብት ነው። ደብረጽዮን ከዘመነ ካሴ ጋር፣ እስክንድር ነጋ ከፈለገ ከጌታቸው ረዳ ጋር መብት ነው። ፖለቲካ ቁማር ነው እኮ። እንደዚህ ያለ ነገር ውስጥ መግባታችን ያሳዝነኛል። ፖለቲካው የሀሳብ ሆኖ ሀሳባችሁን ሸጣችሁ በሚደረግ ምርጫ ተወዳድረን ፖለቲከኞችንና ፓርቲ የምንመርጥበት ስርዓት ቢኖር ደስ ይለኝ ነበር። ካልሆነ ግን በቁማር የመጣን በቁማር አስወግዳለሁ ካልክ መብትህ ነው። ግን ጥያቄ ደግሞ ስትጠየቁ የሚዲያ ሰዎች ሲጠይቃቸው ደግሞ እናንተ ራሳችሁ ገብቷችሁ መሆን መቻል አለበት። ካልሆነ ለመሰላችሁ ሀገራችን የሁላችን ናት። 4 ኪሎ ከገባ በኋላ ድጋሚ ደግሞ ሀገሬ ላይ የምትደባደብ ከሆነ እንደ አንድ ኢትዮጵያዊ ይሄ ነገር እንዴት ነው ልል እችላለሁ። It's okay። እችን ብቻ የግርግር ጊዜ እንለፍ። ከዛ በኋላ ሀሳብ ምክንያቱም ጦርነት ማለት when you disagree on your first principle ነው። የአንተ first principle ላይ ከሌላኛው first principle ጋር ማትስማማ ሲሆን ወደ ግጭት የምትገባው። ከዚህ ውጭ definition የለም። ምን ማለት ነው? የፋኖች first principle ከ TPLF መርህ ጋር የሚቃረን ከሆነ ጥያቄ ይጠይቃቸዋል ሰው። ለምሳሌ የአማራውም ሊጠይቅ ይችላል፣ ትግራዩም ሊጠይቅ ይችላል። ለመሆኑ እንዴት ነው ይህን ጉዳይ እንዴት ነው የምታቻችሉት? ምክንያቱም ይሄ ሲንከባለል የመጣ ህገ መንግስቱም ያልፈታው፣ ያለፉት 27 ዓመታትም ያልፈታው የግዛት ይገባኛል ጥያቄ አለ። እኔን ብትጠይቁኝ ኢትዮጵያ ውስጥ ያለ መሬት በሙሉ የኢትዮጵያውያን ነው። Period። አማራ መሬት የለህም። ኦሮሞ ወይም የኦሮሞ ብሔር ተወላጆች መሬት የላችሁም። ትግራዋይ መሬት የለህም። እኔ አንድ ኢትዮጵያዊ ነው እየነገርኩ ያሉት፣ እንደ አንድ ደፋር ኢትዮጵያዊ። ኢትዮጵያ ውስጥ ያለው መሬት በሙሉ የኢትዮጵያ ሕዝቦች ብሔር ብሔረሰቦች ነው። አለቀ። የኔ እምነት ነው። ተዘዋውረን መስራት አለብን። ስትሞት በቁመትህ ልክ መቀበሪያ ይሰጥሃል። አለቀ። የእናቴ የአባቴ ግባልኝ ውጣልኝ ልትል አይገባም። ዜጎቼን ወይም ደግሞ ወገኖቼን ተዘዋውረን መስራት አለብን። የትግራይ ልጅ የትም ቦታ ላይ ሄዶ መስራት አለበት። የአማራ ልጅ የትም ሄዶ መስራት አለበት። የኦሮሚያ ልጅ የትም ሄዶ መስራት አለበት። እኔ ማስበው እንደዛ ነው። አሁን ግን ይሄ ህገ መንግስት የንብረት መብትን አስመልክቶ መሬት የኢትዮጵያ ብሔር ብሔረሰቦች የጋራ ሀብት ነው ይላችሁና ወረድ ብሎ ደግሞ በሁለት ክልሎች መካከል የግዛት ይገባኛል ጥያቄ የተነሳ እንደሆነ ጉዳዩ በፌዴሬሽን ምክር ቤት ይታያል ይላችኋል። እዛ ጋር መሬት የህዝቦች የብሔር ብሔረሰቦች የጋራ ሀብት ነው ይላችኋል። ብዙዎቻችሁ ልብ የማትሉት ህገ መንግስት እግዚአብሔር የረገማቸው ሰዎች የጻፉት ህገ መንግስት ነው። አሁን ያለንበት ሁኔታ ላይ okay ደረስን። እኔና የኔ ትውልድ ከገባንበት አዘቅት እንዴት ልንወጣ እንደምንችል አላቅም። Okay፣ አሁን ባለው ነባራዊ ሁኔታ status quo እንሂድ እንኳን ካልን የትግራይ ብሔራዊ ክልላዊ መንግስትና የአማራ ብሔራዊ ክልላዊ መንግስት በወሰን ይገባኛል ትጨቃጨቃላችሁ። Alliance ፈጠርን ስትሉ ከዛ በኋላ ይህን የወሰን ይገባኛልን ጉዳይ እንዴት ነው የምትፈቱት? ይሄ ጤነኛ ጥያቄ ነው። እና ይሄ ሲባል ግን alliance ለምን ፈጠርክ አይደለም። ይሄን ማስረዳት አለብን እንደ አንድ ፖለቲከኛ፣ እንደ አንድ ታጋይ። አይ በዚህ በኩል ተማምነናል፣ ተፈራርመናል፣ ከነሱ አምስት ሰው ምስክር አለ፣ ከኛ አምስት ሰው ምስክር አለ። Okay። ሁለተኛ ደግሞ ጥያቄ ሊነሳ ይችላል። ፖለቲካ cheat ያደርጋል። Okay፣ ነገ ከተስማማ በኋላ okay ይሄ በቃል ያለ በጉባኤ በቃል ጉባኤ የተጻፈ ነገር ያስማማሃል፣ ትተማመናለህ። TPLF የሚታመን ኃይል ነው። ፋኖን ታምነዋለህ፣ ብልጽግናን ታምነዋለህ። እንደዚህ አይነት ነገር ቢፈጠር እንዴት ነው የምትፈቱት? አያጋጫችሁም ወይ? ይህን ማስረዳት አለብህ። ስለዚህ ብዙዎቻችሁ እንግዲህ ይህን ጥያቄ ስታነሱ እኔም ጠይቃለሁ፣ እናንተም ታነሳላችሁ። I think ለብዙዎቻችሁ ማነቆ የሆነው፣ ለአማራም ልጆች ያልተፈታባቸው ጉዳይ የሆነው፣ ለትግራይም ለሌሎችም ጥያቄ የሆነባቸው ጉዳይ ይሄ ነውና ፖለቲከኞች alliance ስትፈጥሩ ይህን ጥያቄ አድምታችሁ መመለስ አለባችሁ። አይ ህገ መንግስቱን ቀደን እንጥላለን፣ መሬት አባቶቻችን እናቶቻችን ደማቸውን ያፈሰሱለት ነው። ስለዚህ የጋራ ሀብት ነው። Just ትኖራለህ። መሬት የመንግስት ነው። አንድ ነገር ነው። ህገ መንግስቱን እንቀይራለን፣ ሌላ ነገር ነው። የግዛት ጥያቄ አናነሳም፣ ሌላ ነገር ነው። እንደዛ አድርጋችሁ እንድትመልሱ ነው ለማለት ያለው። እሺ፣ tap tap ላደረጋችሁ እያመሰገንኩኝ ፎረምን እናሰናብተውና ደራሲን እናናግረውና ሌሎቹ ጋር በቪዲዮ የተያየ ለአንድ ሰዓት ቆይታ እናደርጋለን። Thank you ፎረም ስለመጣ ከልብ ነው የማመሰግነው።
ቴዲ፣ በጣም በጣም እኔ ስለሰጠኝ በጣም አመሰግናለሁ ቴዲ።
ዘለልከኝ
Thank you, thank you ፎረም።
እግዚአብሔር ይስጥልን።
ቤት ነው። ነገም ከነገ ወዲያ ምናምን ችግር የለም፣ ቤት ነው።
እሺ።
ይሄ የሁላችሁም ቤታችሁ ነው። በነገራችን ላይ የሁላችሁም ቤት ነው። ማንም ይሄን ቤት በ monopoly አይዘውም። ሁላችሁም as long as ጨዋ ሁኑ ብቻ፣ እናንተ ጨዋ ሁሉ ጨዋ ያሳደጋችሁ ሁኑ፣ እንሰማለን፣ ችግር የለውም ለማለት ያህል ነው። ፖለቲካ ነው እያወራን ያለ ነው። በሀገራችን ጉዳይ ላይ ነው እያወራን ያለ ነው። በሀገራችን ጉዳይ ማለት በአንቺና በአንተ ጉዳይ ማለት ነው። አንዳንዱ የኔ አልጋ ላይ ሆኖ እኮ ምስኪኖች ናቸው ዝም ብለው ይቀደዳሉ ይላል። ስለ አንተም ነው እያወራን ያለ ነው። መተህ እዚህ ጋር እውቀት ካለ ሀሳብን ጣል። የሆነች ነገር ማገዶ ወይም ደግሞ ድንጋይ ጠብ ማድረግ መቻል አለብን ለማለት ያለው። እሺ ደራሲ ኃይለ መለኮት ወደ አንተ ልምጣ። አንተ ልስማና ከሌሎች ጋር ትንሽ ቆይታ አድርጋለሁ። 8 ደቂቃ አለ ወንድሜ፣ ይሰማል?
እሺ ቴዳዬ፣ እኔ አንድ እንደው እድሉን ካገኘሁ አይቀር ብዙ ጊዜ አሁን ሀገራችን እንዳለችበት አይነት ሁኔታ የሚገጥምን አፍሪካ ውስጥ ሆኖ እናገኛለን እና ያው ታሪክ ዓለም ላይ የትም ቦታ ቢሆን ቻይናም ሆነ አሜሪካም ሆነ ፖለቲካ የተለየ ሳይንስ የለውም። እንደ ንግድ ነው፣ ተፈጥሯዊም ነው። ፖለቲካ ራሱን ችሎ አገዛዝም ከዚያ የተነሳ በ14ኛና በ15ኛ ክፍለ ዘመን በአውሮፓ፣ ያው ሁላችሁ የምታውቁትን ነገር ነው የምናገረው፣ Renaissance እና Reformation የሚባል ዘመን ነበር። አውሮፓዎችን ከዚያም ተርፎ አሜሪካንም እዚህ ያደረሰ ወይም በጣም ትልቅ የሚባል ለውጥ የመጣበት ማለት ነው። እና የእነሱ መነሻቸው ምን ነበር? የ Renaissance እና Reformation የመጀመሪያው rebirth መነሻ ያ ስልጣኔ የግሪክና የሮም ለምን ጠፋ የሚልና ከነበራቸው ስልጣኔ የመነሳት point ነው። እና አንዳንዴ አሁን ይሄ መንግስት ለምንድን ነው ከህወሓት ከኢህአዲግ የማይማረው? እንዲያው ከጥንት እንኳን መማር ባይቻል ማለት ነው። ከደርግ የማይማረው ለምንድን ነው? ከኃይለ ስላሴ የማይማረው ለምንድን ነው? ሩቅ ሳንሄድ ከቅርብ ጊዜ በኢህአዲግ የነበሩ፣ በጣም በኢህአዲግ የነበሩ፣ አንድ የጨለማ በምንለው ጊዜ ማለት ነው የነበሩ፣ ግን ጨለማውን የሚያስናፍቁ ስህተቶች ታያለህ። ከዚህ አንጻር ዝም ብለን ስናስብ አንዳንዴ ቴዎድሮስ ምን ነበር ያደረገው? ገና ወደ ስልጣን ሲመጣ ኃይል ነው የጨበጠው። ኃይልን ያገኘው ምናልባት ቴዎድሮስ፣ አጼ ቴዎድሮስ የኢትዮጵያ ኢትዮጵያ የሚለው ጽንሰ ሀሳብም ባለራዕይም ባለቤት ስለሆነ ልክ ነጮቹ ከግሪክና ከሮም ስልጣኔ እንደተነሱት እኛ ከቴዎድሮስ ብንነሳ አይገርምም። ይህ ምሳሌ ባደርግ ለምንድን ነው ሲመጣ የመጀመሪያ ያደረገው ምንድን ነው? በአካባቢው ዙሪያው ላይ የነበሩትን መሳፍንቶች ጠቅልሎ የራሱ ኃይል ኖረው መንግስት ሆነ። የማይደፈር ለዚያውም ማለት ነው፣ በሀገር ውስጥ የማይደፈር። ከዚያስ social ወይም ደግሞ የወታደር ወይም ደግሞ የሃይማኖት ምናምን የሚባል ነገር ውስጥ እጁን ሲያስገባ እንደ መንግስቱ ነው፣ ግን ኃይል ኑሮት ነው። አሁን ያለው መንግስት ኃይል የለውም፣ ግን በየትኛውም ሁኔታ መሰማማት የለም። ማለት የሆነ አካል ቅድም ያነሳው point አለ። ታዲያ 2 ዓመት ቀላል ከሆነ በጦርነት ማጥፋት 2 ዓመት ታዲያ ለምንድን ነው ዝም ያላችሁት? እያያችሁ ምን እየሆነ ነው ያለው ነገር እንዳልከው ማለት ነው። እና ኤርትራ ጋር ቅድምም ሌላ ሀሳብ እንደዚሁ የተነሳ ምንድን ነው፣ ኤርትራ ጋር ሲጣሉም ሲዋደዱም አናቅም፣ ህወሓት ጋር ሲጣሉም ሲዋደዱም አናቅም ምናምንና የዚች የሀገሪቱ የፖለቲካ ጉዳይ እንደ አንድ ኢትዮጵያዊ ሁላችን የሚያሳስበን ስለሆነ እንደ ቴፕ ካሴት ወደዚህም ስታደርገው ዘፈን ነው፣ ወደዚህም ስታደርገው ዘፈን ነው፣ ሌላ ዘፈን። ቅድም እየሰማን የምንሰማው ሌላ ዘፈን ነው፣ ነገ ደግሞ የምንሰማው ሌላ ዘፈን ነው። ሲገለባበጥ የሚለያይ ማለት ነው። አሁን ምንድን ነው ወደፊት የሚሆነው ብለህ ስታስብ የብሔር ፖለቲካ መጨረሻው እንዲሁ ከቀጠለ ያው የታወቀ ነው። የብሔር ፖለቲካን አሁን የግድ ተገደህ የምታደርገው ነገር ቢሆንም ወደፊት ስትሄድ መጨረሻው ግልጽ ነው። እንዲህ ነው ብዬ መናገር ባልደፍርም ማለት ነው። እንደ ሀገር ደግሞ ስታስብ እንደ ሀገር የሚያኗኑር ነገርም የለም። ለምሳሌ ኤርትራ የአብይ መንግስት ሊጥል ስለሆነ ኤርትራ ጋር ተስማምቶ ከመስራት ለአንድ ሰው okay፣ ኢትዮጵያ ውስጥ ያሉ ሌሎች ሰዎች ጋርስ መስማማት ለምን አንችልም ብለህ ታስባለህ። እርስ በርስ መስማማት አልቻልንም። ከሩቅ መስማማትም ሌላ ታሪክ ነው፣ ሌላ ጣጣ ነው። ብቻ ይከብዳል። እኔ በግሌ በዚህ አሁን አሊያንስም ባልነው ነገር ይሁን በመንግስትም ፍጻሜውን እንደ መንግስት ነገ የሚያሳስበኝ እንደ መንግስት መቀጠል እንደ ሀገር መቀጠላችን ብቻ ነው። እንደ ሀገር እንቀጥላለን ወይ በዚህ አካሄድ የሚባለው ብቻ አሳሳቢ ነው። መልስ ይኖረው ይሆናል ወደፊት። Thank you ቴዳይ።
Thank you ደራሲ፣ ከልብ አመሰግናለሁ ስለመጣ። የሚቀጥለው እንገናኛለን። አራት ሰዎችን ላስቀር እና አንተን ላሰናብት። Thank you brother። እሺ፣ The Actual Squad ይላል። እንደዚህ እናድርገውና እስኪ ለአንድ ሰው እንዴት ናችሁ? ሁሉ አማን ነው ወይ? የሚገራርሙ ልጆች ናቸው የገቡት። እነዚህ ዛሬ የገቡ በኦዲዮ የገቡ ልጆች አዳዲስ ሰዎች። የሰው ልጅ እድል ከሰጠኸው እያንዳንዱ እውቀት ያለው ሰው ነው፣ መድረክ የማግኘት ነው። አብዛኞቹ እኔ ምንም እኮ አረርም አድርግ ለእኔ ተናግረህ እስክትጨርስ ነው ማደምጠው። አብዛኞቹ እኮ እውቀታቸው ማይወጣው ስለምሰድቧቸው ነው፣ ስለማታስጨርሷቸው ነው። የሰው ልጅ ምን እንደሚናገር ማድመጥ አለባችሁ። ተናግሮ እስኪጨርስ ካላደመጥከው እውቀቱን ቤት በኩል ያወጣልና አይታችኋል። እነ ሴቭ አሁን ሴቭ ፎረም የሚገራርሙ ናቸው እና በጣም ስላወቅኳቸው በጣም ደስ ብሎኛል። ይቀጥላል እንደዚህ። ዛሬ በእናንተው ጥያቄ መሰረት ለአዳዲስ ሰዎች እድል ይሰጥላቸዋል። ኤክስኤክስ የምታደርጉ ሰዎች እረፉ። በቃ አንዴ ጻፍክ፣ ከዛ በኋላ ደግሞ ሌላ ደግሞ መፈክር ታሰማለህ። እሺ ቪዲዮአችሁ አልበራም። እንዴት ነው? ሁሉ ሰላም ነው? ዩናይትድ አማራ ቡኖ የት ነበርክ? ጀነራል ወንድሜ አንዴ ከደገምክ ለአንዴና ለመጨረሻ ጊዜ
ይበራል፣ ይበራል፣ ይበራል። ኧረ
ትቦለካለህ።
እናበራለን።
ይበራል። ቦታ እያስተካከልኩ ነው ቴዲ።
አይ ሆፕን እየነገርኩህ ነው። በቃ አንዴ ጻፍክ አየን ኤክስኤክስ ስታደርግ እንትን ይላል እንዳንቀያየም። በቃ አንዴ ጻፍክ ተው በቃ። እሺ እንዴት ነው ጀነራል ስሙሮ አማን ነው ወይ?
ሁሉ ሰላም፣ እንዴት ነህ?
አለን አለን። እንዴት ናችሁ እናንተ? በዚህ ማለት ምናልባት አዳዲስ ቪዲዮ የምታበሩ ካላችሁ አስገባችኋለሁ፣ እናወራለን። ቡኖ በደሌ አለ፣ የት ነበር ካለ አንድ 30 አንድ ሰዓት ያህል ቆይታ ካደረግን በኋላ እንሰነባበታለን።
ቴዲዬ ይሄ ከኦዲዮም የሚለይ አይደለም ጨለማው።
ትታየናለህ፣ ግን it's okay። መኪና ውስጥ ነው እንዴ ያለው?
አዎ።
Okay። አሁን የምንወያይበት አጀንዳ የመጀመሪያው ጉዳይ ያው የት ነበርክ በብሔር ፖለቲካ ዙሪያ ላይ ነው ሀሳብ ነው የሚሰጠው። ምንም ጥያቄ የለውም። ያለንበት ውጥንቅጥ የብሔር ፖለቲካ የእጅ ስራ ውጤት ነው። የብሔር ፖለቲካ ደግሞ በመተቸት ብቻ የሚስተካከል አይደለም። የብሔር ፖለቲካ action ይፈልጋል። ሁለተኛ ደግሞ ካንቋሻቿቸው በተለይ የብሔር ፖለቲካ አልፈልግም ብላችሁ ወይ ብላችሁ የምትሰድቧቸው የምታጥላሏቸው ከሆነ ይብስባቸዋል። አሁን ከነሱ በተቃራኒው ያሉ ስብስቦች ከማንቋሸሽ በዘለለ የተሻለ የሚሉትን ሀሳብ ማምጣት ብዙ ጊዜ ላይ ደካሞች ናቸው፣ ወይም ደግሞ አይታዩም። ምናልባት መሬት ስለሌላቸው፣ ቲፎዞ ስለሌላቸው፣ ህዝብ ማስተባበር ስላልቻሉ ይሁን አይሁን አላውቅም። እሱን እንወያያለን። ግን በዋነኛነት በ alliance ጉዳይ ቅድም ያነሳው ጥያቄ አለ። Alliance ለምን ፈጠራችሁ ሊባል አይችልም። TPLF ም alliance ይፈጥራል፣ ብልጽግናም alliance ይፈጥራል። ብልጽግናዎች ብዙ ጊዜ የሚያነሱት ጉዳይ ለነሱ የሚመቻቸውን ነው። አሁን ብልጽግና alliance ካልፈጠርክለት ደስ ይለዋል። ለምን ስትተባበር ትገፈዋለህ ወይም ትነቀንቀዋለህ። በዚህ በኩልም ያሉ ሰዎች ደግሞ ብልጽግና ወይ ድሮን ባይጠቀም ደስ ይላቸዋል፣ ወይም ከ Rapid Support Force ኡ ጋር alliance ባይፈጠር ደስ ይላቸዋል። አሁን እኛ እንደ ፖለቲከኛ የሚፈጠሩ alliance ኦች እንዴት ነው የምታዩት? ሻዕቢያ የተወሰነው ለፋኖች fairness፣ ሁሉም ፋኖች አይደለም፣ ሁሉም ፋኖ alliance በ alliance ኡ ጉዳይ ስላልተስማማ ማለት ነው። የተወሰነው የፋኖ ክፍል ከዛ TPLF፣ እነዚህ በዋነኛነት alliance ፈጥረዋል። ኦነግ I don't know፣ ኦነግ ከማን ጋር alliance እንደፈጠረ አላውቅም። በመንግስት በኩል ደግሞ faction የፈጠረው የነ ጀነራል ጻድቃንና የነ ጌታቸው ረዳ ስምረት አለ። ከዛ ከሀገር ወጣ ስንል ደግሞ የ Rapid Support Force ኡ አለ፣ MTT የጀነራል አልቡርሃን ማለት ነው። እነዚህ alliance ኦች መጨረሻ ላይ ምንድን ነው የሚሆነው? End result ኣቸው ምንድን ነው የሚሆነው? አንዳንዶች የፌዴራል መንግስቱ still prime time ኡ ላይ ስላለ ካርታ እስከ መቀየር ድረስ ይደርሳል። የባህር በርም እናገኛለን። ለኢሳያስ አፈወርቂ የመጨረሻው ይሆናል፣ ለነ ደብረጽዮን ገብረ ሚካኤል የመጨረሻቸው ይሆናል ይላሉ። በዚህ በኩል ደግሞ ያሉት ለብልጽግና ሰዎች የመጨረሻቸው ይሆናል፣ ግብዓተ መሬታቸው የሚፈጸምበት ይሆናል ይላሉ። እናንተ ምን ትላላችሁ? ክብራትና ክብራት፣ በዚህ ጉዳይ ላይ ነው የምናወራው። ስለሚናገሩት ንግግር በቂ እውቀት፣ በቂ ግንዛቤ ያላቸው ሰዎች ናቸው ያሉት። እዚህ ጋር መተህ ደግሞ ልምከራችሁ በላሉ።
አዳዲስ ጀማሪ ሰባኪዎች ለመምከር እንዳትመጡ፣ ምክንያቱም ተሳስታችሁ ሌላ ነገር ውስጥ እንዳትገቡ። ደረጃውን የጠበቀ ውይይት ነው እያደረግን ያለ ነው። Tap tap ላደረጋችሁ በሙሉ ልባዊ ምስጋናዬን አቀርባለሁ። ከቡኖ ልጀምርና ከዛ ወደ የት ነበርክ፣ ከዛ ወደ ዩናይትድ አማራ፣ ከዛ ወደ ጀነራል ሰሞሮ። እንዴት ነው? ወይስ ከጀነራል ሰሞሮ ልጀምር? ቡኖ ወደ አንተ። አራት ስለሆነ
እኔ ይሻላል። ትንሽ ነቆራም ስለነበረ ቴዲ ነቆራም ነበረች እና የእሷን የግድ መልስ መስጠትም ያስፈልጋል። ከዛ ያልከው ነገር
ነቆራ ስትል አንድ ጥያቄ ልጠይቅ፣ አንድ ጥያቄ ቡኖ እቺ መልስልኝና ታልፋል። ብዙ ጊዜ ጥያቄ ይነሳብሃል። ቡኖ ሁለት የመጫወቻ ካርታ ይዞ ነው በኪሱ የሚዞረው ትባላለህ። ፋኖ ከመጣ አማራ ነኝ ብለህ ልትጠጋ፣ ፋኖ ካልመጣ ደግሞ ኦሮሞ ነኝ ብለህ ብልጽግና ትጠግታለህ። ለምንድን ነው በሁለት ካርታ የምትጫወተው?
አይ ከአንዱም ከሌሉ ይሻላል ብዬ እኮ ነው። አንድም የሌላቸው አሉና ከአንድም የሌሉ፣ ለምሳሌ አባታችን አቶ ሳሚን ብትወስደው፣ አቶ ሳሚ እንግዲህ እንደምታውቀው የስዩም መስፍን በትክክል ማለት ነው በማስረጃ እና በመረጃ የስዩም መስፍን ሹፌርና ካልሲ አጣቢ የነበረ ሰው ነው። በትክክል ማለት ነው። Document ም ያመላልስለታል። አማራ ደግሞ ታውቃለህ፣ የአማራ ብሔርተኛ ቅንጣት ማለት ነው ከተቃረንከው አይፈልግህም፣ ቆርጦ ነው የምጥልህ። እና ሳሚ ወይ ዩናይትድ አማራ የትም አይፈለግም by the way except ወይ ቤተሰቡ ካልሆኑ በስተቀር ቤተሰብ ይፈልጋል እንጂ ቅቡልነት የለውም። አንተ በንግግሩ በምኑ በሀሳብ በሚሰጠው ሀሳብ ሊሆን ይችላል፣ ግን team ኡ ጋር እንትን የለውም። ቡድኑ ጋር ወይንም ደግሞ የተደራጀው team ጋር ቅቡልነት የለውም። የአንዱ ካምፕ ተጫዋች ነበር፣ የእሱ ካምፕ ራሱ ጥሎታል። ይህ እንግዲህ በቂ ማስረጃ ነው አለን። በእርግጥ ለእኔ ስም የሰጠው የሆነ ማላቆ ስም ነው። እኔ ቃል እገባልሃለሁ፣ የኔን መታወቂያ ለአንተ እልክልሃለሁ፣ ምንም ስለማታደርገኝ ማለት ነው። ይሄን 100% proud አደርጋለሁ። ID ን በውስጥ በ message አስቀምጥልሃለሁ፣ እውነታውን እንድታቅ ማለት ነው። ወደ ዋና ጉዳያችን ስንመጣ ፊንፊኔ ፊንፊኔ እያሉ የሚያወሩት ዛሬ አንተ ጎጃም ውስጥ ሆነ ጎንደር መግባት የማትችለው፣ ጎንደሬ ወይ ደግሞ አዘዞ መሄድ የማትችለው፣ አንተ ደንበጫ ሆነ አዘዞ ከሄድክ ሌላ ነገር የምትባለው ስለማቅ ማለት ነው። By the way ባህር ዳር ዩኒቨርሲቲ ነው የተማርኩ ቴዲ። I was been there for more than 5 years ማለት ነው። ብዙ ሰርቻለሁ እዛ አካባቢ፣ በደንብ አድርጌ እዛ አካባቢ ያለው ስነ ልቦና ጎንደርና ጎጃም የሚለው መካከል ያለውን በጣም የስነ ልቦና ልዩነትም በደንብ አድርጌ አውቃለሁ። አልናገርም እዚህ፣ ግን አንተ ጎጃም የኔ ነው ብለህ ጎንደር በነፃነት መሄድ የማትችል፣ ቅቡልነት የሌለህ፣ ዛሬ ስለ ፊንፊኔ የምታወራ፣ ስለ ስም ይቅርና ስለ ፊንፊኔ ጥቅም how you talk about this? አንተ እኮ ስለዚህ ማውራት አትችልም። After all ቴዲ እኔ
መስመር ራስ ገብቶኛል። ቆይ አሁን ወደ serious ወደሆነ ውይይት እንምጣ። የፌዴራል መንግስት TPLF ኦችን ለሁለት ከፍሎ ስምረት የሚባል ፓርቲ አስመሰረታቸው። በዚህ በኩል አፋር ላይ እንዲመሽጉ አደረጋቸው። ትጥቅ ይሰጣቸዋል፣ ሀሳብ ይሰጣቸዋል፣ በ intelligence ው በስለላው ያግዛቸዋል። የሁለት ወንድማማቾች ጸብ እንዲሆን እየሰራ ነው። Alliance ን ፈጥራቸዋል። እንደገና በኤርትራውያን በኩል ብርጌድ ንሓመዱ ለሚባሉት መሬት ሰጥታቸዋል። ትደግፏቸዋላችሁ፣ ኢሳያስ አፈወርቂን ለማስበላት ማለት ነው። መጀመሪያ ከ2 ዓመት በፊት ከሰሜኑ ጦርነት በኋላ በፕሪቶሪያ ስምምነት ሲገባደድ የኢሮብ ማህበረሰብ በተለይ ዛላምበሳ አካባቢ purposely ነው የፌዴራል መንግስቱ የለቀቀው። የለቀቀበት ሚስጥሩን መሰል TPLF ኦች ራሳቸው ከኤርትራ ጋር ወይም ከሻዕቢያ መንግስት ጋር ግዛታችን ወይም መሬታችን ተይዟል ብለው እንዲዋጉ ነበር ሆን ተብሎ። Then ሁለቱ ይዋጋሉ፣ አንዳቸውን በአንዳቸው ለማዳከም ነበር። ነገር ግን የ TPLF ሰዎች የተቀመጠላቸውን ወጥመድ እንደ መልካም አጋጣሚ ተጠቀሙትና ከነሱ ጋር ሰላም ፈጠሩ። Then ደነገጣችሁ። እናንተ ያቀዳችሁት ሌላ ነበር፣ እነሱ ያደረጉት ሌላ ነው። ጭራሽ border ኡን ከፈቱ፣ የህዝብ ለህዝብ ግንኙነት አሉ። ከዛ በኋላ ደግሞ ተመልሳችሁ መጣችሁና ህገ መንግስቱን መጣስ ነው፣ የውጭ ግንኙነት መፍጠር ያለበት የፌዴራል መንግስቱ ነው፣ አንድ የክልል መንግስት የውጭ ጉዳይ ግንኙነት መፍጠር የለበትም በሚል እነሱን እንደ ወንጀል መተቸት ጀመራችሁ ማለት ነው። እያንዳንዱ ድርጊታችሁ መጀመሪያ እነሱን ቀለበት ውስጥ የሚከት ነበር። ማን ማን ነው ቀለበት ውስጥ የምንከተው?
ማን ነው ቀለበት ውስጥ የምገባ?
የመጀመሪያው ጦርነት ከፌዴራል መንግስቱና ከትግራይ ከ TPLF ጋር ያደረጋችሁ ጦርነት በፕሪቶሪያው ሰላም ስምምነት ሲፈታ purposely የሻዕቢያን መንግስት ዛላምበሳን የኢሮብ ማህበረሰብን 80 90% እንዲቆጣጠር ፈቀዳችሁ። እንደውም በአልጀርሱ ስምምነት የራሳችሁ ነው አላችኋቸው፣ ቃል በቃል ራሳቸው ተፈራርመዋል አላችሁ። Okay። ከዛ በኋላ ደግሞ በጎን ለተወሰኑ የ TPLF ሰዎች አስለቅቁ ትሏችኋላችሁ። ይህን ስለማቅ ነው የምነግርህ። አስለቅቁ ትሏችኋላችሁ። አስፈላጊውን መሳሪያ ሙሉ ድጋፍ እናደርጋለን ሲባልም ነበር። ብዙ ሰው አቅም ነው። ዓላማው የ TPLF ኦችን ከሻዕቢያ ጋር ማታኮስ ነበር። ምን በማለት ግዛቶቻችሁን ይዘዋል አስለቅቁ ብላችሁ ሁለቱን ለማታኮስ ነበር አለቀዳችሁ። አሁን ይሄ እቅድ ከሸፈና ሁለቱ alliance ከፈጠሩ በኋላ የእናንተ አስተያየት ደግሞ tone ኣችሁ ተቀየረ ነው እያልኩ ያለሁት። ገባህ?
እሺ፣ በጣም ጥሩ። ያው እንደ ጋዜጠኛ ሀሳብን የማቅረብ መብት አለ፣ የመሰለህን ነገር ግን እውነታው መጀመሪያ በጦርነቱ ጊዜ በዛ ላይ ነው ትንሽ የተሳሳትከው። በጦርነቱ ጊዜ የትኛውም ሀገር ውስጥ በድንበር ላይ በሚደረገው ጦርነት ሰሜን ዕዝ ተቆርጦ ወደ ኤሪትራ የገባው ይሄ strategically የትም ቦታ ላይ የሚገጥምህ ነገር ነው። በዛን ሰዓት ቆርጦ ወደዛ የወጡት ምንም አማራጭ ስለሌላቸው ነው። Suddenly ስትገባ የትኛውም መንግስት ዝም ብለም ደግሞ አትገባም። ከዚህ በፊትም ዝም ብሎ ነው የገባ፣ የኤርትራ ሉዓላዊነት ደፍሮ ነው የኢትዮጵያ መከላከያ ሰራዊት ወደ ኤሪትራ የገባው የሚባለው እንደዛም አይደለም። ተነግሮ አስፈቅዶ ነው የገባ ኃይሉ ማለት ነው። ከገባ በኋላ ኃይሉን አደራጅቶ ተመልሶ መጥቶ ወግቷል፣ ተዋግቷል፣ አግዟል። ይሄ ምንም ችግር የለው። ይሄ በጦርነት ውስጥ in the field of war የትም የሚፈቀድ ነው። እንደዚህ አይነት እንትን ይኖራል። ግን እኛ ኤሪትራ ኢሮብን ስትቆጣጠር፣ ሶስቱን ወረዳ ስትቆጣጠር እንኳን ትግራይ ይሄን መመለስ ይቅርና ይሄን ለትግራይ የምንሰጥ ማለት ነው ለ TPLF የምንሰጥ እንኳን ለራሱ መመለስ ይቅርና ትግራይ ውስጥ ያለውን ተቃዋሚ ኃይሉን ራሱ መቆጣጠር አይችልም። ቁጭ ብሎ substance ያለው ከማህበረሰብ ጋር ቅቡልነት የሌለው ኃይል እንዴት በየትኛው ስነ ልቦና ነው ተዋግቶ ከኤሪትራ ኢሮብን የሚወስደው? ይሄ የሚደረገው ስርዓቱ በትክክል እንደተባለው በፌዴራል መንግስት የሚመራ ድንበር ነው። ይሄ የአንተ territorial integrity ን የማስጠበቅ ግዴታ ያለበት ፌዴራል መንግስት ነው። በዚህ ላይ የፌዴራሉ ኃላፊነት ነው፣ የፌዴራል መንግስት ኃላፊነት ነው። ይሄን መሄድ ባለብን መስራት ባለብን አኳያ ተኪዶበታል። ብዙ የተሰራ ያለው ስራም አለ፣ የተሰራ ስራም አለ። ግን የአንተ ስጋት አሁን ለእኛ
ሻዕቢያዎችን በመጀመሪያው ጦርነት ሻዕቢያዎችን ጋብዞ ያስገባው ማን ነው?
መከላከያ ሰራዊት ሰሜን ዕዝ የነበረው በዛ ቆርጦ የወጣው ጋብዞ ማለት እገዛ እፈልጋለሁ፣ ወደ አንተ እየመጣው ነኝ። ገብቶሃል አይደል? ያለሁበት ሁኔታ ጥሩ አይደለም፣ ተቆርጫለሁ። በቆረጣ ስርዓት ልትቆረጥ ትችላለህ። ተቆርጠህ ስትቀር ልትወጣ ትችላለህ። ይሄ ደግሞ የትኛውም እንትን ውስጥ ያለ ነው።
እርዱን አላችሁ። እርዱን ተቆርጠናልን ብለው ተቀጥለናልን ብቻ እርዱን አላችሁ አይደል? ከዛ ሊረዱ ገቡ። ጦርነቱ በፕሪቶሪያ ስምምነት ተገባደደ ወይም ተስማማችሁ። ከኢሮብ ወይም ደግሞ ከያዙት አካባቢ okay በቃ ጦርነቱ አልቋል ውጡ ለምን አላሏቻችሁም?
ያ ተሰርቷል። ውጡ ለኤርትራ መንግስት በሰዓቱ ውጡ ተብሏል። የኤርትራ መንግስትም እኮ ከዛ ያልወጣበት ምክንያት ህወሓት ስጋቴ ነች፣ አሁን ይሄን ቦታ እኔ ለቅቄ ከወጣሁት ህወሓት ትደፍረኛለች ብሎ የጠበቀው ነው እንጂ እኮ ከኢትዮጵያ territory ን ወስዳለሁ ብሎ አይደለም። መጀመሪያው ነው ማለት ነው። Basically ይሄን ማወቅ አለብህ። ለህወሓት
የፌዴራል መንግስቱ ሉዓላዊ ሀገር ነው የሚያስተዳድረው። ሀገሬን እኮ የሚያስተዳድረው አይደል? አንድ ሌላ አካል መጥቶ ሲቆጣጠር እንዲሁ ዝም ነው በቃ የሚለው ማለት ነው።
No፣ ያለን ዲፕሎማሲ እኮ በጣም በጣም ይሄ እኮ የነበረን ዲፕሎማሲ አሁንም እኮ የሚወራ ሚዲያ ላይ የሚወራ ነገር ነው እንጂ እየተወራ ያለው እኛ ከኤሪትሪያ መንግስት ጋር፣ believe me፣ እውነቴን ነው የምነግርህ፣ ከ diplomatic እንደዚህ ከ cold talk ከማድረግ ውጭ ሌላ የጦርነት ፍላጎትም የለውም የፌዴራል መንግስት ማለት ነው። የጦርነት ፍላጎት አሁንም የለንም። እንኳን ትላንት ቅርና ሰላም በነበረበት ጊዜ በሚወጣበት ጊዜ መሳሪያዎች ነበሩ፣ ከባባድ መሳሪያዎች ነበሩ ይዞ የገባ ታንኮች ነበሩ፣ እነዚህ ብሬኖች ነበሩ፣ የዲሽ ከባባድ መሳሪያዎች ነበሩ፣ ሞርተር ምናምን ነበር። እነዛን ይዞ በሚወጣበት ጊዜ እያረፈው በሚሄዱበት ጊዜ እዛ ጋር የተወራው ቦታ ተይዟል ተብሎ ነው እንጂ በጊዜያዊ የቆዩበትና plus ደግሞ የኤርትራ መንግስት ህወሓት ስጋቴ ነች፣ ሮኬት ተኩሳለች፣ መልሳም ልትተኩስ ትችላለች የሚለውን በሽምግልና ተይዞ አይ እንደዚህ የሚሆን ነገር የለም፣ እባካችሁን ከቦታችሁ ላይ ፈቅ በሉ፣ ልቀቁ ድንበሩን ተብለዋል። እኔ እስከማውቀው ድረስ ማለት ነው። ከዚህ ውጪ አሁን የሚወራው ነገር የኢትዮጵያ መንግስት ጦርነት ከፍቷል።
ህወሓት ስጋቴ ናት ብሎ ነው የተቀመጠው የሻዕቢያ መንግስት። የመጨረሻ ጥያቄ ነው። ህወሓት ስጋቴ ናት ብሎ ነው የተቀመጠው።
እየሄዱ ነበር፣ ውጊያ ነበር፣ ተኩስ ነበር፣ ያልቀዘቀዘ ተኩስ ነበር።
ህወሓት ስጋታችን ስለሆነች ብለው ተቀመጡ የሻዕቢያ ወታደሮች።
አዎ፣ መሳሪያዎቹ እንዴት መሰለ፣ መሳሪያዎቹ ቀስ እያሉ የሚንቀሳቀሱ መሳሪያዎች ነበሩ።
እሺ ገብቶኛል። እሺ።
በዚህ ቆይታ ውስጥ ጌታቸው ረዳ ራሱ እኮ መግለጫ ሰጥቷል።
እሺ
ቴዲ፣ የእሱን ለምን አሰማ?
እሺ፣ ህወሓት ስጋታችን ናት ብለው ነው ተቀመጡ። እሱ ላይ እንትን ልበልና የመጨረሻ ጥያቄ ጠይቄ ወደ ሌሎቹ ልሂድ። አሁን የሻዕቢያ መንግስት ስጋቴ ነው የሚለው ማንን ነው? አሁን የሻዕቢያ መንግስት ስጋቴ ነው የሚለው ማንን ነው?
ስጋቴ ነው የምለውማ ያው አንደኛ በደንብ አድርጌ ልንገርህ፣ ይሄን ስጋቴ ነው የምለው ታሪካዊ ጠላቱ የማይግባቡ የነበሩ አሁንም ነው የምነግርህ እኔ አሁንም ዛሬም ታሪካዊ ጠላት ነው ኤሪትሪያና ትግራይ ማለት ነው። ኤሪትሪያና TPLF ታሪካዊ ጠላት ናቸው። For each ሁለታቸው ማለት ነው እርስ በርሳቸው ይሄ ለረዥም ዓመት የነበረው ጠላትነት አላቸው። ግን አሁን ሻዕቢያ እያነሳች ያለችው ፕሮፓጋንዳ እየተካሄደ ያለው በማን ነው? ኢትዮጵያ ነች ጠላቴ እያለ ያለው ኢትዮጵያ ነች።
አፈወርቂ የብልጽግናው መንግስት ለእኔ ስጋቴ ነው እኮ እያለ ነው ያለው። ህወሓት ነው እያለ አይደለም ያለው፣ እያለ ያለው
ኢትዮጵያ መንግስት ነው እያለ ያለው። የኢትዮጵያ መንግስት ስጋቴ ነው ነው። ብልጽግና
ካርታው ተገለበጠ ማለት ነው።
ሀገር እየመራ ያለው ፓርቲ ነው።
ስለዚህ የብልጽግና ወጥመድ ተገለበጠ ማለት ነው። በራሱ ላይ ዞረ።
እንዴት?
TPLF ጠላታቸው ነው አልከኛል። TPLF ጠላታሞች ናችሁ ብላችሁ ተቀምጣችሁ ነበረ። እነሱ ጨዋታውን ትርክቱን ቀየሩትና ፍቅር በፍቅር ሆኖ alliance ፈጠሩ። ጽምዶ ወይም ደግሞ ምንም በለው ቆይ። ስለዚህ አሁን
የታል ጽምዶ ማን ነው? የት ነው? እኔ እኮ አሁን የማናግራለው እንደ መንግስት አቋም ነው እያወራው ያለው ቴዲ።